በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ 12 ቀን የሚነበብ የመላእክት አለቃ የከበረ የቅዱስ ሚካኤል ድርሳን ይህ ነው። በረከቱ ከእኛ ጋር ትሁን ለዘላለሙ አሜን። በአንዲት አገር ውስጥ ስለነበረ ስለ አንድ ክፉ ሰው ጳጳስ ዮሐንስ የተናገረው ነው። ልቡናው እንደ ፈርዖን የከፋ ጾምና ጸሎት የማያውቅ ነበር። በጎረቤቱ ከሚስቱ ጋር የሚኖር አንድ ድሃ ሰው ነበር። ሃይማኖታቸው የቀና ነበር። ዘወትር የመላእክት አለቃ ቅዱስ ሚካኤልን ያገለግሉት ነበር። ለበዓሉም ይደክሙ ነበር። ያገኙትንም ሁሉ ለድሆች ለጦም አዳሪዎች ይሰጡ ነበር። በጎረቤታቸው የነበረው ያ ባለጠጋም ባየ ጊዜ ስለ እነዚህ ድሆች በልቡ ያጉረመርም ነበር። የሚበሉት የሚጠጡት ሳይኖር በራሳቸው ምንም ሳያገኙ ለድሆች ምን ይሰጣሉ እያለ። በአንዲትም ቀን ድሃውን ጠርቶ የምትዘራው እርሻ የለ፣ የምትሸጠውና የምትገዛበት የለ፣ ለድሃ የምትሰጠው ወዴት ታገኛለህ? አለው። እኔም ሚስቴም የመላእክት አለቃ ቅዱስ ሚካኤልን ስም በጠራን ጊዜ ኃይልን በረከትን ይሰጠናል። በእጅ ሥራ ብዙ እንደክማለን፣ የእጃችንንም ሥራ እርሱ ይባርክልናል አለው። ይህም ክፉ ባለጸጋ ያን ጊዜ አፍሮ ዝም አለ። ድሃው ግን እስኪሞት ድረስ ከሚስቱ ጋር መመጽወትን አልተውም። ሚስቱም ጸንሳ ሳለች በሞት ተለያት። በመላእክት አለቃ በቅዱስ ሚካኤል በዓል ቀንም ምጥ ያዛት። ለመውለድም እንደደረሰች የመላእክት አለቃ ቅዱስ ሚካኤል ሆይ ከደረሰብኝ ጭንቅ ከሆነ ምጥ አድነኝ እያለች ጮኸች። እግዚአብሔርም የሴቲቱን ልመና ሰማት። ያን ጊዜም ቅዱስ ሚካኤል እና ቅዱስ ገብርኤል ወርደው ባረኳት። መልኩ ያማረ ወንድ ልጅም ወለደች። ቅዱስ ሚካኤልም ቅዱስ ገብርኤልን ይህንን ሕፃን ባርከው፣ ቅዱስ ገብርኤልም ልዑል እግዚአብሔር ይባርከው፣ የዚህንም የክፉ ባለጸጋ ገንዘብ ሁሉ ቤቱንም ይስጠው። የእግዚአብሔር መልእክተኞችን ቅዱስ ሚካኤል ቅዱስ ገብርኤልም ይህን ተናግረው ወደ ሰማይ ወጡ። ይህን ክፉ ሰው በግንቡ ውስጥ ተቀምጦ ሳለ እግዚአብሔር ጆሮውን ከፍቶለት ቅዱስ ሚካኤልና ቅዱስ ገብርኤል ሲነጋገሩ ሰማ። ከዚህ በኋላ በልቦናው አስቦ ይህ ብላቴና ገንዘቤን ሁሉ እንዴት ይወርሳል አለ። ከዚህም በኋላ ከአራስ ቤት በምትወጣበት ቀን በደረሰ ጥሯት ብሎ አንድ አገልጋይ ወደ እርሷ ላከ። እርሷም ዘንድ ደርሶ ባለጸጋው ነይ ይልሻል አላት። ይቺ ድሃ ፈጥና መጥታ ከእርሱ ደረሰች። ያም ባለጸጋ ሲሸነግላት፣ አንቺ ሴት ከአንዲት ሴት ልጅ በቀር ወንድ ልጅ እንደሌለኝ ራስሽ ታውቂያለሽ። አሁንም ወንድ ልጅ የሆነኝ ዘንድ ልጅሽን ስጭኝ፣ አክብሬ አሳድጌ ሚስት ትሆነው ዘንድ ይህችን ልጄን እሰጠዋለሁ አላት። እሷም እግዚአብሔር በእርሱ ላይ የወደደውን ያደርግ፣ ብላቴናውን ውሰደው ከአንተ ጋር ይቀመጥ አለችው። ይህም ብላቴና በዚህ ባለጸጋ ቤት 3 ወር ተቀመጠ። ከዚህ በኋላ ነገር ይቋጥርበት ጀመር። ክፉ ምክርም አሰበና ውሰደት በሚባል ታላቅ አቁማዳ ውስጥ ጨምሮ አፉን አስሮ ብላቴኖቹን ወስዳችሁ ከባህር ጣሉት ብሎ ፈጥኖ እንዳዘዘው ወስደው ከባህር ጣሉት። የመላእክት አለቃ ቅዱስ ሚካኤልም ወደ በዚህ ብላቴና ወርዶ ወደ ሩቅ አገር ወስዶ ከባህር ወደብ አወጣው። ከዚህ ነገር በኋላ አንድ በግ አርቢ ሰው በጎቹን ውሃ ሊያጠጣ መጣ። ውሰደት የሚባል አቁማዳ አገኘ። አፉንም በፈታው ጊዜ ብላቴናውን አገኘ። እግዚአብሔርንም አመሰገነ። ልጅ የለኝምና ልጅ ስለሰጠኝ አመሰግንሃለሁ ብሎ ወስዶ ከቤቱ አስገባው። በሥላሴ ስም ፍጹም ጥምቀት አጠመቀው። ስሙንም ተላሶን አለው። ተላሶን ማለት በግዕዝ ትርጓሜ ዕንቁ ማለት ነው። በገንዘቡ ላይ ሁሉ ሾመው። 20 ዘመን ከሆነው በኋላ በዚያ ባለጸጋ ላይ ታላቅ ነገር መጥቶበት ተላሶን ወደ አገር ቤት ሄደ። ወደ አለበት ሀገር ሄደ። ያ ክፉ ባለጸጋ በግ አርቢውን የተላሶንን አባት አገኘው። ወንድሜ ሆይ ከዱር አትተወኝ፣ በዚህ ሌሊት ከአንተ ዘንድ አሳደረኝ አለው። ከዚህ በኋላም በግ አርቢውም እንግዳ ነህና እንዳልክ ይሁን ብሎ ከዚህ በኋላ ወደ ቤቱ አስገባው። አባቱም ብላቴናውን ተላሶን ብሎ ጠራው። ይህን ትዕቢተኛ ባለጸጋ ተላሶን ብለህ የምትጠራው ይህ ስም ምንድን ነው አለው። በግ አርቢውም በጎቼን ውሃ ላጠጣ ወደ ባህር ወደብ ስሄድ አፏ እንደታሰረ የወደቀች አቁማዳ አገኘው። ባየኋትም ጊዜ አፏን ፈታሁ። ያን ጊዜም ይህ ብላቴናን አገኘው። ልጅ የለኝምና ደስ አለኝ። ስለዚህም ስሙን ተላሶን አልኩት። ቤቴንም ገንዘቤን ሁሉንም ሰጥቼዋለሁ። ያ ክፉ ባለጸጋም ከወደቡ ይህን ብላቴና አገኘሁን? ምን ያህል ዘመን ይሆናል አለው። ቢበዛም ቢያንስም 20 ዓመት ይሆናል አለው። ያም ባለጸጋም በልቦናው አስቦ የብላቴና እኔ ከባህር የጣልኩት ነው አለ። አሁንም የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማው ቤቴን ሊወርስ አልተወውም አለ። ያን ጊዜም ሰውነቱ ተበሳጨች። በግ አርቢውንም ልጅ የለኝምና ልጅ የሆነኝ ዘንድ ስጠኝ እባክህ አለው። በግ አርቢውም ከባህር ከወደብ እግዚአብሔር የሰጠኝን በአቁማዳ ውስጥ ያገኘሁትን እንደዚህ ያለውን ልጅ እንዴት ስጠኝ ትለኛለህ? ይህ ብላቴና ካገኘሁት ወዲህም ቤቴም ገንዘቤም ሁሉ ተባረከ፣ በቤቴም ክፉ ነገርም አልመጣብኝም። ባለጸጋውም 30 ወቄት ወርቅ እንካ ውሰድ፣ ይህን ብላቴና ልጅ የሆነኝ ዘንድ ስጠኝ፣ እኔም ልጄን አደርለታለሁ አለው። በግ አርቢውም እሺ ስጠኝ አለው። ይህም ትዕቢተኛ ባለጸጋ 30 ወቄት ወርቅ ለበግ ጠባቂው ሰጠው። በግ ጠባቂውም ለባለጸጋው ብላቴናውን ሰጠው። ከዚህ በኋላ ብላቴናውን ይዞ ወደ ሩቅ ሀገር ሄደ። ከዚያም ሀገር በደረሰ ጊዜ ለሚስቱ ደብዳቤ እንዲህ ብሎ ጻፈ። ስሙ ተላሶን የተባለ የብላቴና ደብዳቤ ይዞ ወደ አንቺ በመጣ ጊዜ ፈጥነሽ ግደዪው፣ ከባህር የጣልነው እሱ ነውና። ባለጸጋውም ደብዳቤውን አሽጎ ለሕፃኑ ሰጠው። ይህን ደብዳቤ ለሚስቴ ወስደህ ስጥ፣ ያለ እሷ ለሌላ አትስጥ ብሎ ያን ጊዜም ብላቴናውን ደብዳቤውን ተቀብሎ ሄደ። ሲሄድም በጎዳና የመላእክት አለቃ ቅዱስ ሚካኤልም በፈረስ ተቀምጦ አገኘው። ብዙ መላእክትም እንደ ንጉሥ ጭፍራ ሆነው ሰዎችን መስለው ተከትለውት ነበር። ቅዱስ ሚካኤልም ሕፃኑን አንተ ብላቴና ቸር አለህን? አለው። ብላቴናውም ጌታዬ ቸር ሆይ ቸር አለህን? መልአኩም ይህን የያዝከውን ደብዳቤ ምንድን ነው? አለው። ጌታዬም ለሚስቱ ደብዳቤ ልወስድ ልኮኛል አለው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን ስጠኝ ልየው አለው። ያን ጊዜም ለመላእክት አለቃ ለቅዱስ ሚካኤል ፈጥኖ ሰጠው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን እፍ አለው፣ ፈጥኖም ተደመሰሰ፣ የሐሰት ደብዳቤ ነውና። የመላእክት አለቃ ቅዱስ ሚካኤልም በዚህ በትዕቢተኛው ባለጸጋ ሰው ቃል ይጽፍ ጀመር። እኔ ባልሽ ጻፍኩልሽ፣ ወደ ሩቅ አገር ሄጃለሁ። በዚያም ሀገር ታላቅ አገረ ገዢ አገኘሁ። የዚህም ብላቴና አባት እጅግ ባለጸጋ ነው። ልጄን ለልጁ ሚስት ትሆነው ዘንድ እንደሰጠው ብዙ ወርቅና ብር ሰጥቶኛል። ይህ ደብዳቤ በደረሰሽ ጊዜ ተመልክተሽ በቤቴም በሀገሬም ታላቅ ደስታ ይሁን። ልጄንም አጋቢው፣ ወርቁንም ብሩንም ስጪው። በቤትና በውጭ ያለ ገንዘቤን ሁሉ ምንም ምን አትሰውሪው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤቱን እንደ ቀድሞ አሽጎ ለሕፃኑ ሰጥቶት ሄደ። ሕፃኑም ወደ ተላከበት ደርሶ ይህን የመላእክት ደብዳቤ ለባለጸጋው ሚስት ሰጣት። እርሷም ተቀብላ በውስጡ ያለውን ትእዛዝ አነበበች። ካነበበችም በኋላ የታዘዘችውን ሁሉ አደረገችለት። አንድ ወር ካለፈም በኋላ ያ ትዕቢተኛ ባለጸጋ ወደ አገሩ ተመለሰ። ብላቴኖቹንም አገኛቸው። ሁላችሁ ደህና ናችሁን? ደህና አላችሁን? አላቸው። ደህና ነን አሉት። ደብዳቤ ከደረሳት ወዲህ ሚስትህ እንደላከው ቃል ከእኛ ጋር ብዙ ደስታ አደረገች አሉት። ስለምንድን ነው አላቸው። በላከው ደብዳቤ እንዳዘዝክ ለብላቴናው ሚስት ትሆነው ዘንድ ልጅህን ሰጠችው። በቤትና በውጭ ያለውን ገንዘብ ሁሉ ሰጠችው። በአንድነትም ሆነው እየበሉ እየጠጡ በመሰንቆ በምስጋና በከበሮ በበገና ቤትህ ደስታ ያደርጋሉ አሉት። ይህን ነገርም እንደሰማ ሐዘን በልቦናው ገብቶ በፈረሱ ላይ ወጣ። ወዲያውም እርካቡ ተበጥሶ ወደቀና በኮርቻው ተሸጉጣ የነበረች ሰይፍ ተወግቶ ሞተ። ሚስቱም ብዙ ጩኸትና ፍጅት፣ ልቅሶና እውታ በሰማች ጊዜ ታላቅ ድንጋጼ ደረሰባት። ባሏም እንደሞተ በሰማች ጊዜ እርሷም ከግንቡ ሰገነት ላይ ወድቃ በዚያችውም ቀን ሞተች። ሁለቱም በአንዲት ቀን ተቀበሩ። ከዚህ ነገርም በኋላ ሕፃኑ በሥራው ሁሉ እግዚአብሔርን እያገለገለ ኖረ። እግዚአብሔር ዘንድ በመላእክት አለቆች በቅዱስ ሚካኤልና በቅዱስ ገብርኤል አንደበት እንደተባረከ በጌታችን በኢየሱስ ክርስቶስም በዓላት ለድሆችም ለጦም አዳሪዎችም መሥዋዕት ይሰጥ ነበር። በገና ክርስቶስ በተወለደበትም ቀን ኤጲፋንያ ክርስቶስ በተጠመቀበትና አምላክነቱን በተገለጠበት ቀን አምላክን በወለደች በእመቤታችን በቅድስት ድንግል ማርያምም በዓላት በመላእክት አለቃ በቅዱስ ሚካኤልም በዓል በየወሩ በ12 ቀን ለድሆች ለችግረኞች እግዚአብሔር ከሰጠው ገንዘብ ይሰጥ ነበር። ተላሶንም የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል በዓል በኅዳር 12 ቀን አረፈ። መንግሥተ ሰማያትንም ወረሰ። አምላክን የወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት በመላእክት አለቃ በቅዱስ ሚካኤልና የጌታን ሰው መሆን በተናገረ በቅዱስ ገብርኤል ልመና ያደረገው ታምራት ግን ስፍር ቁጥር የለውም። ብዙውን ትተን ጥቂቱን ጻፍን እንጂ። በመላእክት አለቃ በቅዱስ ሚካኤል ስም ለድሆች ለችግረኞች አስበን እንመጸውት ዘንድ ኃጢአታችንን ያስተሰርይልን ዘንድ ወደ እግዚአብሔር እንዲጸልይልን እኔ የኢትዮጵያዊ ጳጳስ አባ ዮሐንስ አባታችሁ ነኝ። እናንተም እግዚአብሔር የሰጠኝ ወገኖቼ ልጆቼ ናችሁ። ሰው ወዳጅ በሚሆን በእግዚአብሔር ፊት ይቅርታን፣ ምሕረትን፣ ባለሟኝነትን እናገኝ ዘንድ ጸልዩ ማልዱ። በመላእክት አለቃ በቅዱስ ሚካኤል ጸሎት የጌታን ሰው መሆን በተናገረ በቅዱስ ገብርኤል አማላጅነት አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት በመጥምቁ መለኮት በቅዱስ ዮሐንስ በጻድቃን በሰማዕታት ልመና በ24ቱ ካህናተ ሰማይ በ24ቱ እንስሳ ልመና ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይግባውና የቅዱሳን ሁሉ በረድኤት በሀብት በረከት ከእኛ ጋር ይሁን ይኑር። የጻፈውን ያጻፈውንም ያነበበውንም የተረጎመውንም ቃሉንም የሰማውንም እግዚአብሔር በመንግሥተ ሰማያት አንድነት ይቅር ይበላቸው ለዘላለሙ አሜን።
በነድ እሳት የተሳለ የጌታ አገልጋይ ማዕረጉ ከፍ ያለ ከንፈሮቹ ለምስጋና መፍሰሻ የሆኑ ከአንደበቱ እሳት ብልጭታ የሚወጣ በመጎናጸፊያው እሳት ልብሱ እሳት የሆነ ልቦናቸው በኃጢአት የተዳደፈ የዲያብሎስ ወገኖች አጋንንት የሚታጨዱበትን የሥላሴ ሰይፍ በእጁ የያዘ የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል ያደረገው ታምር ይህ ነው። በልመናው የታመነ የጥምቀት ልጆች እኛን ሁላችንም ወደ እርሱ አደራ ይበለን፣ ከወገኖቹም ጋር ይጠብቀን፣ በየነጋውም ይጎብኘን። የጠላትም ጦር እንዳይወጋን በምልጃው ጋሻ ይሰውረን፣ በክንፉ ጥላ በረድኤት ያልብሰን፣ ከዓለም ጥፋት እንድን ዘንድ ከዛሬ ጀምሮ ነፍስ እስክትለይ ድረስ በየዓመቱ በየዘመኑ ሁሉ ይልቁንም ተአምሩን የጻፈ በክንፉ ጥላ በረድኤት ይሰውረው ለዘላለሙ አሜን። የክርስቲያን ወገን የሆነ አንድ ሰው እንደነበረ ተነገረ። ከዕለታት በአንዲት ቀን በመላእክት አለቃ በከበረ በቅዱስ ሚካኤል በዓል እንዲህ ተደረገ። በቅዳሴ ጊዜ በቤተ ክርስቲያን ኤጲስቆጶሱ ቀሳውስትና ከዲያቆናት ጋር ሳለ ከክርስቲያንም ወገኖች ሰዎች በቅዳሴ ሥጋውንም ደሙን ለመቀበል ቆመው ሳሉ በሕግ እንደተሠራ እንዲህ ተሰብስበው ሳሉ የወልድ ዋሕድ ጌትነቱን የምትናገር የወንጌል ቃል የሚነበብበት ሰዓት በደረሰ ጊዜ ርኩስ መንፈስ ያደረበት ሰው መጣ። ከቀድሞ ጀምሮ ከክፉዎች አጋንንት ብዙ ጊዜ በጭንቅ ደዌ እየተገረፈ በስቃይ እየኖረ ነበር። ወደ ቤተ ክርስቲያን ውስጥም ገባ። ሕዝቡም ሁሉ ያዩት ነበር። እንዲህም እያለ ጮኸ፣ የመላእክት አለቃ ሆይ እነሆ ከማደሪያዬ አስወጥተህ ሰደድከኝ። እስከ ዛሬም ድረስ ከወገኖች ጋር ገብቼ የማድርበት ማረፊያ አጥቼ እየተበሰበስኩ እያለ የመላእክት አለቃ ቅዱስ ሚካኤል ፈጣሪ ሆይ ከሥልጣንህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ከእጅህስ የማመልጥበት ቦታ የለም። እነሆ ከምድርና ከሰማይ በታች ካለው ቦታ ሁሉ አሳደድከኝ። ስምህ በተጠራበት መታሰቢያ በተደረገበት በቤተ ክርስቲያን በታነጸበት ሁሉ ዘንድ ማደሪያ አጣ። ይህ ርኩስ ሰይጣን በቤተ ክርስቲያን በተሰበሰቡት ፊት ይህንን እየጮኸ ሲናገር ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ከሰማይ ወረደ። ያን ጊዜም ብርሃን ለብሶ ብርሃን ተጎናጽፎ የመስቀል ምልክት ያለበትን የወርቅ ዘንግ በእጁ ይዞ ታየ። ያን ጊዜም በዚህ ሰው ላይ ያደረው ርኩስ ሰይጣን ይዞ በቤተ ክርስቲያኑ ጣሪያ በመሠዊያው በስተግራ በኩል ሰቅሎ በእጁ በያዘው ቤተ መስቀል ይገርፈው ጀመር። ሰይጣንም ያን ጊዜ በእጄ ወደቅሁ፣ እኔ ወዮልኝ፣ ወዮታ አለብኝ፣ ከእጅህስ የማመልጥበት በምን ይሆን እያለ ጮኸ። የመላእክት አለቃ ቅዱስ ሚካኤል ሆይ ወደ ቤተ ክርስቲያን ለመግባት የደፈርኩ እኔ እንደበደልኩ፣ ነገር ግን አንተ እንድትምረኝ እንዳታጠፋኝ ይህንን ጽኑ ሥልጣን ይህን ፍጹም ክብር በሰጠህ አምላክ እምልልሃለሁ። እነሆ ከዛሬ ጀምሮ ተመልሼ ወደ ቤተ ክርስቲያንህ እንዳልገባ፣ ስምህ ወደ ተጠራበት መታሰቢያም ወደሚደረግበት በጸሎትም ወደሚታመን ሰው ሁሉ ቤት እንዳልገባ እምልልሃለሁ ብሎ ከሰውየው ላይ ወጣ። በታላቅ ፍርሃትና ውርደት ሕዝብ ሁሉ እያዩት ሄደ። ከዚህም በኋላ ያ ሰው ፈጽሞ ዳነ፣ ጤነኛም ሆነ፣ እግዚአብሔርንም አመሰገነው። የመላእክት አለቃ ቅዱስ ሚካኤልንም ከፍ ከፍ አደረገው። በዘመኑ ሁሉ እስኪሞት ድረስ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ ኖረ። በምሕረትና በይቅርታ መልአክ በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያት ገባ። በእርሱ ጸሎትና ልመና ያመነን እኛን ሁላችንንም በአማላጅነቱ ከዓለም መከራ ያድነን፣ ከባልንጀሮቹም ጋር በየጊዜው በየዘመኑ ወደ ቸር እግዚአብሔር ይጸልይልን። የሊቀ መላኩ የቅዱስ ሚካኤል ረድኤትና በረከት ጥበቃና ጸሎት ከሁላችንም ጋር ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ 12 ቀን የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል መታሰቢያ በዓል ነው። በዚህች ቀን እንደ ወደ እግዚአብሔር ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ልኮታልና ኢየሩሳሌምን በከበባት ጊዜ ከሰራዊቱ 18 እልፍ ከ5,000 ሰው ገድሏልና። ሰናክሬምም ፈጣሪው እግዚአብሔርን ሰድቦ ወደ ንጉሡ ወደ ሕዝቅያስ መልእክተኞችን ላከ። እኔ ከእጃችሁ የሚያድነኝ ከእኔ እጅ የሚያድናችሁ ማን ነው አላቸው። ንጉሡ ሕዝቅያስም በፈጣሪው በእግዚአብሔር ላይ የተናገረውን ስድብ አሰምቶ አዘነ፣ ማቅ ለበሰ። ወደ ቤተ እግዚአብሔርም ገብቶ እግዚአብሔር በሚመሰገንበት በቤተ መቅደስ ሰገደ፣ ጸለየ፣ ለመነ። ሕዝቡንም አገሩንም ኢየሩሳሌምንም ያድን ዘንድ። እግዚአብሔርም ልመናውን ሰምቶ የመላእክት አለቃ ቅዱስ ሚካኤልን ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ላከው። ታላቅ ታምራትም አደረገ። ኢየሩሳሌምንም የይሁዳ ሕዝብም ሁሉ አዳናቸው። ስለዚህ ቀን ሁሉ የመላእክቱ የቅዱስ ሚካኤልን መታሰቢያ በዓል በየወሩ እናደርግ ዘንድ የቤተ ክርስቲያን መምህራን አዘውናል። አማላጅነቱ ለዘላለሙ ከእኛ ጋር ጸንቶ ይኑር።
ቅዱሳን ሰማዕታትን የምትረዳ፣ ስለ ክርስቶስ ፍቅር ዓለምን ንቀው በዋሻ በኩርፍታ ወድቀው የሚኖሩ ጻድቃንንም የምትጎበኘን ቅዱስ ሚካኤል ሆይ ለአንተ ሰላምታ ይገባል። በቀዝቃዛ መሬት ላይ ለበቀሉ አዝርዕት እንዳንተ ለእድገታቸው የሚሆን ሙቀትን የምትሰጥ ፀሐይ ነህና በክንፎቹ ውስጥ ያለው ሕይወት ከዳግም ሞት አንቅቶ ያስነሳን። የሊቀ መላኩ የቅዱስ ሚካኤል በረከትና ረድኤት ከሁላችን ጋር ይሁን፣ አሜን።
አውደ ጥበብ።